በመጀመሪያ ለህይወታችን እቅድ እንሰራለታለን። አንደኛ እቅድ ትምህርት፣ ስራ፣ የፍቅር ህይወት፣ ቤተሰብ እያልን እናድጋለን። ከዚያም ወደ ህይወት ግቦቻችን እንደርሳለን። በእርግጥ እንደዚያ እንደማይሰራ እንደምታውቅ እርግጠኛ ነኝ። ህይወታችን ማባሪያ በሌለው ብጥብጥና ግርግር ውስጥ ታልፋለች። የህይወታችን አብዛኛውን ጊዜያችንን የምናጠፋው ባላየናቸው የህይወት ውጣ ውረዶች የሚመጡብንን ፈተናዎች በመታገል ነው። በህይወት ውስጥ ወሳኙ ነገር መነሻው ሳይሆን ከመነሻው በኋላ የሚመጡት የማስተካከያ ጥበቦች መሆናቸውን ተምሬያለሁ። ከብዙ ቢሊዮን ዓመታት በኋላ ተፈጥሮም ይህን የተማረች ትመስላለች። ህዋሳት በተከፈሉ ቁጥር የመቅዳት ሂደት ስህተቶች copying errors ቀጣይነት ባለው መልኩ በዘረመላዊ ቁሶች ውስጥ እየተፈጠሩ ይሄዳሉ። ስለሆነም በእያንዳንዱ ህዋስ ውስጥ እነዚህን ስህተቶች ወደ ኋላ ተመልሶ የሚያስተካክሉ ሞለኪውሎች አሉ። የዲኤንኤ ጥገና ባይኖር ኖሮ ልክ እንደተወለድን በሰዓታት ውስጥ በካንሰር አማካኝነት መሞታችን አይቀርም ነበር። የበሽታ መቋቋም ስርዓታችን የሚሰራውም በተመሳሳይ መልኩ ነው። ችግሮች ቀድሞ የማይታዩ በመሆናቸው ምክንያት ቀድሞ የተዘጋጀ master plan የለም። ቫይረሶችና ባክቴሪያዎች በየጊዜው እየመጡ ሰውነታችንን ያጠቃሉ። የመከላከል ስርዓታችንም ሁልጊዜ ይህንን በማስተካከል ይሰራል። ስለዚህ ወደፊት ሁለት በጣም የማይጣጣሙ ጥንዶች መካከል የሰመረ ትዳር መመሰረቱን ስትሰማ ብዙ አትደነቅ። ይህ የስሪትን ወይም setup አጋኖ የማየት አይነተኛ ምሳሌ ነው። በግልጽ ካወራን የትኛውም ሰው ለትንሽ ሰዓት በግንኙነት ውስጥ ከቆየ ያለማስተካከያና ያለማሻሻያ ግንኙነቱን መቀጠል የማይችል መሆኑን ይረዳል። የትኞቹም ጓደኝነቶች ማደግ አለባቸው። ብዙውን ጊዜ ከማያቸው የተሳሳቱ አረዳዶች መካከል አንዱ ጥሩ ህይወት ማለት የተረጋጋ ሁኔታ ውስጥ መኖር ማለት ነው የሚለው ድምዳሜ ነው። ይህ ስህተት ነው። ጥሩ ህይወት የሚመጣው ቀጣይነት ባላቸው የዘውትር ማሻሻያዎች ውስጥ በማለፍ ነው። እና እኛ ለማስተካከልና ለመሻሻል የምናቅማማው ለምንድን ነው? ምክንያቱም እያንዳንዷን የማስተካከያ ስራ የምንረዳ በመስመራችን ላይ እንደተገኘ ድክመት ስለሆነ ነው። በእርግጠኝነት እቅዳችን እየሰራ አለመሆኑን እንናገራለን። በዚህም የውርደት ስሜት ይሰማናል። እውነታው ግን ሌላ ነው። እቅድ እንደወረደ ሰርቶ አያውቅም። ድንገት ያለምንም እንከን ሰርቶ የሚያውቅ ከሆነም እንኳን ሁኔታው ፍጹም አጋጣሚ ነው። ታዋቂው የአሜሪካ ጀነራልና በኋላም ፕሬዝዳንት ድዋይት አይዘንሃወር እንዳለው እቅዶች ምንም አይደሉም፣ ማቀድ ግን ሁሉ ነገር ነው። ነገሩ ወጥ የሆነ ጽኑ እቅድ ስለመያዝ አይደለም፣ በተደጋጋሚና ሁል ጊዜ የሚኖር የማቀድና የማሻሻል ሂደት እንጂ። ወታደሮች ልክ የጠላትን ጦር ሲያገኙ ይላል አይዘንሃወር፣ የትኛውም እቅድ ጥቅም አልባ ይሆናል። ህገ መንግስታት ሁሉም ህጎች የሚያርፉባቸውን መሰረቶች የሚጥሉ የበላይ ሰነዶች ናቸው። ይሁን እንጂ ሁሉም ህገ መንግስታት በመሻሻል ሂደት ውስጥ ያልፋሉ። ለምሳሌ በ1787 የጸደቀው የአሜሪካ ህገ መንግስት እስካሁን ባለው ዘመኑ 27 ጊዜ ተሻሽሏል። የስዊዘርላንድ ህገ መንግስትም ከ1848 በኋላም ሁለት ትልልቅ ማሻሻያዎችን ወይም revisions እና በርካታ ጥቃቅን ማስተካከያዎችን አስተናግዷል። የጀርመኑ የ1949 ህገ መንግስት በበኩሉ 60 ያህል ማሻሻያዎች አይቷል። ይህ ውርደት ወይም ድክመት አይደለም፣ ትርጉም የሚሰጥ ሂደት እንጂ። የማስተካከል አቅም የየትኛውም ዴሞክራሲያዊ ማህበረሰብ መሰረት ነው። ዴሞክራሲ የሚገነባው በማስተካከያ ስርዓቶች ውስጥ ነው። በወጉ የሚሰራው ብቸኛው የመንግስት አይነትም ይሄ ነው። እንዳለመታደል ሆኖ በሌሎች ሁኔታዎች ላይ ያለን የማስተካከል ፍላጎት ደግሞ ዝቅ ያለ ነው። የትምህርት ስርዓታችንን መጥቀስ ይቻላል። የትምህርት ስርዓታችን በእውነታ እውቀትና በሰርቲፊኬት ስሪት ላይ የተመሰረተ ነው። በዲግሪና በስራ ቦታ ውጤታማነት መካከል ያለው ክፍተት ግን ብዙ ነው። ይህንን እያስተካከል አይደለም። በባህሪ እድገታችንም ውስጥ ተመሳሳይ ነገር አለ። አንድ ብልህና አስተዋይ የምትለው ሰው እንደሚኖር እርግጠኛ ነኝ። የዚህ ሰው አስተዋይ መሆን ዋና ምክንያቱ ምን ይመስልሃል? ስሪቱ፣ ትክክለኛ ዘር፣ ጥሩ አስተዳደግ፣ ጥራት ያለው ትምህርት ወይስ የማስተካከል ልምዱ፣ በህይወቱ የሚያያቸውን ክፍተቶችን በየጊዜው እያስተካከለ መሄድ ችሎታው? ሲጠቃለል ለማስተካከል ያለንን መጥፎ አተያይ ማስወገድ አለብን። ትክክለኛውን ህግ እንከተላለን ብሎ እየታገሉ እድሜያቸውን ከሚያቃጥሉ ሰዎች ይልቅ በጊዜ ራሳቸውን ማስተካከል የጀመሩ ሰዎች የበለጠ ተጠቃሚ ናቸው። ፍጹም የሚባል ልምምድና ህግ የለም። የህይወት ግቦችም ከአንድ በላይ ናቸው። ፍጹም የቢዝነስ ስትራቴጂ የሚባል ነገርም የለም። ትክክለኛ የሚባል አንድ ስራም ብቻም እንዲሁ። ሁሉም ተረቶች ናቸው። እውነታው ይህ ነው። በአንድ እርምጃ ትጀምራለህ፣ በየደረጃው እያስተካከልክ ትጓዛለህ። ዓለም የበለጠ ውስብስብ እየሆነች በሄደች ቁጥር መነሻ ነጥብ ጠቃሚነቱን እያጣ ይሄዳል። ስለዚህ በፍጹም ስሪቴ ላይ ኃይልህን አታባክን። በስራም ቢሆን በግል ህይወትም ቢሆን ከዚያ ይልቅ በአግባቡ እየሰሩ ያልሆኑ ነገሮችን ማስተካከልን ተማር፣ ተለማመድ። ይህንን በፍጥነትና ያለ ምንም የጥፋተኝነት ስሜት አድርገው። እንደ ተማርክበት ተስፋ አደርጋለሁ። ትልቅ መልእክት እንዳስተላለፈና ጠቃሚ ሆኖ እንዳገኘው አልጠራጠርም።
ለዚህ ቻናል አዲስ የሆናችሁት subscribe በማድረግ በየቀኑ እንደዚህ አይነት የተለያዩ ሀሳቦችን ስለቅ ተጠቃሚ ይሁኑ። ነባሮች like በማድረግ እገዛችሁን አሳዩኝ። ለቤተሰብ ለጓደኛ share በማድረግ ደግሞ ተባበሩ። ላለው በሌላ ቀን በሌላ ትምህርት እስክንገናኝ ቸር ሰንብቱ።